ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል።
ስለምቆጭ ነው አንዳንዴ ወይኔ ይላል። ከዛ ወጥቼ እንደዛ ሆኜ ወጥቼ መከራዬን አይቼ እኔ አንዳንዴ እንዴ ቀጥል እንደምል ይሄንን እንዳቀርጸው ታወጣዋለህ። እኛ አደል እንዴ የምንገለው ምናምን ሰዎች ኢየሱስ እኛ አደል እንዴ የምንሰርቀው? ይሄን ካስፈለገ ሚዲያ ላይ አይወጣም፣ የራሳችን ገበና ስለሆነ ብዬ ብዙ እኔ ገበናችንን ሚዲያ ላይ በማውጣት አላምንም። ሲጀመር እናንተ ራሱ ይሉኛል አንዳንድ ኦርቶዶክሶች ወንጌል ስነግራቸው አንጀቴ ርር ይላል። በቃ ለሌሎች ሰዎች መዳን በራሱ እንቅፋት ሆነናል። እውነት።
ክርስቲያኖች ግን ለምንድን ነው የምትሳደቡት? እኛስ ፈርዶብን ነው። እኛስ አስተማሪያችን በቁርአናችን ደንቆሮ፣ እውር፣ ዲዳ፣ ቆሻሻ፣ እንጨት ተሸካሚ፣ ሲሂር፣ ድግምተኛ፣ ዘር ይጥፋ፣ እድሜ ሙሉ በበሽታ ተሰቃይ፣ አንገቱን ቁረጡት፣ ሚስቱን ቀማው፣ ንብረቱንም ውሰድ እያለ አላሃችን ይሰደባል። ነቢያችንም ጦርነት እየመሩ የፊት ጥርሳቸው እስኪወልቅ ድረስ ጦርነት መርተዋል። የእናንተ አስተማሪ ኢየሱስ ጥላቻን ሰብኳል። ኢየሱስ ጦርነት መርቷል። ኢየሱስ የሰው ንብረት የሰው ሚስት ቀምቷል፣ ቀሙ ብሏል። ኢየሱስ እናንተ ዲቃላዎች፣ ደንቆሮች፣ እውሮች እያለ ተሳድቧል ወይስ እውሮችን አይናቸው እንዲበራ አድርጓል? ኢየሱስ ጠላቶቹን እየሰቀሉት እየገደሉት ጠላቶቼ እኮ አላላቸውም፣ ህዝቦቼ እያላቸው ህዝቦቼ። በእኛ ግን በእስልምና ግን ሰላት ወደ ካባ ካልሰገደ አንድ ቀን ሳምንት ካልሰገደ አንገቱ ይቀላ ነው የሚባል። ጠላት ነህ፣ ካፊር ነህ፣ ጠላት ነህ። እናንተ ከየት አምጥታችሁ ነው የምትሳደቡት? ከየትኛው መጽሐፍ ከየትኛው አስተማሪያችሁ ተምራችሁ ነው የምትሳደቡት? እስቲ መልሱልኝ please።
Qur'aana eenyutu barreesse? ቁርአንን ማን ነው የጻፈው? Wangeela Maatiyos yoo ilaaltan Maatiyoostu barreesse. Wangeela eenyu? Kan gooftaa keenya Yesuus Kiristoos Maatiyos barreesse. ማቴዎስ kan caafe የማቴዎስ ወንጌል ወንጌሉን የጻፈው ማቴዎስ ነው። የኢየሱስ ክርስቶስ ወንጌልን የጻፈው ማቴዎስ ነው። ማርቆስን ማርቆስ ነው። ሉቃስን ሉቃስ ነው እያለ ይቀጥላል። ወደ ብሉይ ኪዳንም ስትሄዱ ተመሳሳይ። ቁርአን ለምሳሌ ሱረቱል በቀራ የላም ምዕራፍ፣ የላሚቱ ምዕራፍ፣ ሱረቱል ኢምራን የኢምራን ቤተሰቦች ማቲ ኢምራኒ፣ ሱረቱል ኒሳ የሴቶች ምዕራፍ፣ ሱራ dubartoota፣ ማኢዳ ሱራ nyaata፣ ሱረቱል አንዓም ሱራ loowwanii የከብቶች ምዕራፍ ወይም የከብቶች ምዕራፍ እያለ እያለ ሱረቱል ጂን የጋኔን ወይም የሰይጣን ምዕራፍ አላልኩም። እንግዲህ ሱረቱል ነምል ሱራ ጎንዳ፣ እነዚህ የሸረሪት ምዕራፍ እያለ እያለ ይቀጥላል። ሸረሪት ነው የጻፈው ቁርአንን። የሴቶች ምዕራፍ ሴቶች ነው የጻፉት ቁርአንን። የጂኒ ምዕራፍ፣ የጂኒ ምዕራፍ ጂኒ ነው የጻፉት። የከብቶች ምዕራፍ እንደው ከብቶች ጻፉ። የላሚቷ ምዕራፍ ላሚቷ ጻፈች። Eenyudha kan barreesse? Saatti suuraa sa'aa, suuraa loowwanii, suuraa sheeyxaanaa yookaan suuraa jinnii. Jinni barreesse, loowwantu barreesse, sa'attii barreesse moo ሚያዳኑ ባሳ ለምን በእነዚህ ስሞች ተሰየመ ቁርአን? የዮሐንስ ወንጌል ብለን ስንል ዮሐንስ ነው የጻፈ። የኢየሱስ ክርስቶስን ወንጌል ዮሐንስ የጻፈ። እነዚህ ሰውን የጠቀስናቸው ሱራ 114ን ማን ጻፈው? ማን እንደጻፈው ቁርአን ራሱ ስለ ራሱ ይናገር ይሆን? መልስ እንሻለን። ይሄ ወንጌል ከጀሃነም ነፃ ያወጣችኋል። ወደ እሳት እንዳትገቡ ነፃ ያወጣችኋል። Wangeela kana yoo amantan ibiddarraa isin baasa። በዚህ ወንጌል እመኑ። ይሄ መጽሐፍ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 በእስትንፋሰ እግዚአብሔር እንደተጻፈ መጽሐፉ ይናገራልና በዚህ እመኑ ትድናላችሁ። አድርሱልኝ ቅዱሳን፣ እግዚአብሔር ይባርካችሁ። Waaqayyo isin haa eebbisu። ይሄንን እንዲሰራ በውጭም በውስጥም ያላችሁ ወንጌልን ለሙስሊሞች እንድናደርሳቸው ፍላጎት ያላቸው ሰዎች እግዚአብሔር ይባርካችሁ። Contact አርጉኝ፣ contact አርጉኝ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። ክርስትና ድራማ አይደለም። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። ምን እንዲያደርግልን ነው የምንፈልገው? እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። ሁላችንም አሁን ንጹህ ንጹህ ለባብሰን አንዲት ጭቃ እንኳን ስንራመድ ሲረጨን ወይኔ ልብሴ ቆሸሸ፣ ወይኔ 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 ነው የምንለው። በጭቃ እግሩ ጨርቃችንን የነካ ሰው ካለ ደንባራ እያስተዋልካት እንለዋለን። ህሊናችንን ማን ያንጻው? እውነቴን ነው የምነግራችሁ። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ህሊናችን ማን ይመልሰው? ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ ነው። የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። አይምሯችን መስተካከል አለበት። ተንኮላችንን መተው አለብን። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሐሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው፣ እውነት ለመናገር። ስለዚህ መድኃኔዓለም እንዲያነጻን ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። ስጥጡ አልባቢክሙ ዋኮ አልባሲክሙ፣ ልብሳችሁን ሳይሆን ልባችሁን ቅደዱት።